የገና ጀንበር፣ የገና ጀንበር፣ የገና ጀንበር በኢትዮጵያ ምድር።
የገና ጀንበር።
የገና ጀንበር። መላው የክርስትና እምነት ተከታዮች
እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ይህ የገና ጀንበር የተሰኘው ልዩ የበዓል የመዝናኛ ፕሮግራማችን ነው።
ታምሩ ፕሮዳክሽን አሰናድተውታል። በችሎታቸው የሚደነቁ አዝማሪዎች ወደ ውድድር ሊገቡ እያሟሟቁ ነው።
አዝማሪዎቻችን ደግሞ ሄዱ ሶስት ናቸው አይደለ? ስማቸውን እስቲ እንጥቀስ።
የመጀመሪያው ተወዳዳሪ ያለለት አዱኛ፣ ሁለተኛው ተወዳዳሪያችን ደግሞ ሙሉ ቀን ወንድሙ፣ ሶስተኛው ተወዳዳሪያችን ፍቅሩ ይልቃል።
የገና ጀንበር ልዩ የበዓል መዝናኛ ዝግጅታችን በማከናወን ላይ የምንገኘው ንጹህ አየር የሚተነፍሱበትና
የከተማችን አዲስ አበባ ተጨማሪ ውበት በሆናት ወዳጅነት አደባባይ ነው። ስለተፈቀደልን ምስጋናችን ላቅ ያለ ነው።
በቀጥታ ወደ ውድድራችን ከመግባታችን በፊት የክብር እንግዶች ናቸው፣ አይቀመጡም ብለናል። ዳኞቻችንም ናቸው። እናስተዋውቃችሁ።
የመጀመሪያው ዳኛ እንግዲህ ደራሲና ዳይሬክተር እንዲሁም ፕሮዲውሰር ነው፣ ቴዎድሮስ ተሾመ።
ቴዲ ተሾመ በርካታ ፊልሞችን ሰርቷል። ለበርካታ ወጣቶች የስራ እድል ከፍቷል። ሁለተኛው ደራሲ፣ ዳይሬክተር፣ ፕሮዲውሰር ነው። በርካታ ስራዎችን ሰርቷል። ኢሳያስ ግዛው። ሶስተኛው ዳኛችንና የዛሬው የክብር እንግዳችን አንጋፋ ሙዚቀኛ፣ ማሲንቆ ተጫዋች እንዲሁም ተዋናይ ነው። ህዝብ ለህዝብን በመላው ዓለም ዞሮ ድንቅ ዝግጅቱን ያሳየ ነው። በተጨማሪም የውዝዋዜ አሰልጣኝ ነው። የሸዋስ ንግርቱ።
ሽልማታችን እንግዲህ የሚሆነው አንደኛ ለወጣው ተወዳዳሪ
25,000 ብር ነው። እንግዲህ ውድድሩ የሚያተኩረውን ደግሞ ኤዱ እስቲ።
ውድድሩ የሚያተኩረው ኢትዮጵያን የሚያወድስ ፈጽሞ ያልተሰሙና ሰው ጆሮ ያልገቡ መሆን አለባቸው።
ውድድሩ በሁለት ስንኞች ሶስት ዙር ይከናወናል። ማለትም በአንድ ዙር ማቅረብ የሚችሉት ሁለት ስንኞችን ብቻ ነው። ልብ በሉ።
ተወዳዳሪዎች በእያንዳንዱ ዙር ያገኙት ነጥብ ይገለጻል።
ውድድሩን የማይመጠን አቀራረብ ካለ ዳኞች ከውድድሩም ከዚህ ግቢም ብሎም ከሀገር ያስወጧቸዋል። ስለዚህ ጥንቃቄ የተሞላበት ነው ማለት ነው። ከሀገራችን እንኳን አንወጣም እያሉ ነው። እስቲ እንግዲህ ስለዚህ የተሻለ ነገር ለመስራት መሞከር ነው ያለባቸው። እንግዲህ የብሩን መጠን ከፍ ያለ ስለሆነ የልብ ድው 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 ሲል ይሰማኛል።
የገና ጀንበር፣ የገና ጀንበር፣ የገና ጀንበር።
የመጀመሪያው ተወዳዳሪ ያለለት አዱኛ።
ያለለት እየገባ ነው፣ እያሟሟቀ እየገባ ነው ያለለት።
ነነነይን ኧረ እንደምን አለሽ? ኢትዮጵያ ሀገራችን በጣም ሰፊ ናት። ኢትዮጵያ ሀገራችን በጣም ሰፊ ናት። ባተሳሰብ ድክመት ካላጠበብናት፣ ባተሳሰብ ድክመት ካላጠበብናት። ነይ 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 ነይ። ተው ሁሉም አሟልቶ ፈጣሪ ያደላት፣ ለኑሮ ተስማሚ መልካም ምድር ያላት፣ ለኑሮ ተስማሚ መልካም ምድር ያላት፣ ልጆቿ ለአገር ሟች አንዱ አንዱን አክባሪ፣ ኢትዮጵያ ሀገራችን ለዘላለም ኑሪ። ኢትዮጵያ ሀገራችን ለዘላለም ኑሪ።
ያለለት አዱኛ፣ በመጀመሪያ ደረጃ አንድ ልናገር የምፈልገው ነገር ምንድን ነው? የባህል ሙዚቃ ተጫዋች በመሆንህ እኔ በጣም እኮራለሁ፣ በጣም እደሰታለሁ። እኛ ኢትዮጵያውያኖች ከሌሎች የተለየ ባህል፣ የተለየ ቋንቋ፣ የተለየ ፊደል አለን ስንል አንዱ መለያችን ይሄ ስለሆነና አንተ ደግሞ መለያችን በሆነው የማሲንቆ ሙዚቃ መሳሪያ በመጫወትህ በጣም ነው ደስ የሚለኝና እስቲ አንድ ጥያቄ ልጠይቅህ።
ለምን ጻፍካቸው? እስቲ ብታብራራልኝ።
ኢትዮጵያ በቂ ስለሆነች ለሁላችን ለሁሉም በቂ ናት እና ዘረኝነት ምናምን መኖር የለበትም በሚለው ነገር ነው።
ያለለት ጥሩ አቀራረብ ነው የቀረብከው።
እሺ ያለለት አዱኛ የመጀመሪያውን ዙር ጨርሰሃል፣ እናመሰግናለን። ነጥቡን በኋላ ትሰማለህ።
ሁለተኛው ተወዳዳሪያችን ደግሞ ሙሉቀን ወንድሙ።
አረ እንደምን አለሽ የሞከረሽ እንጂ የደፈረሽ የለም። ኢትዮጵያ ሀገሬን ኑሪልኝ ዘላለም፣ ኑሪልኝ ዘላለም ለክንንነነ። አረ እንደምን አለሽ የትም እንደርሳለን። ሁሉ ያበሻ ልጅ ኢትዮጵያ ሀገራችን ሰላም ትሁን እንጂ።
የሞከረሽ እንጂ የደፈረሽ የለም፣ ኢትዮጵያ ሀገራችን ኑሪልኝ ዘላለም። እንግዲህ ሁላችንም በልባችን የምንመኘው ነገር ቢኖር ኢትዮጵያ ሀገራችን ዘላለም እንድትኖርልን ነው።
ሙሉቀን በምን ቅኝት ነው የተጫወትከው? በምን እንትን ነው የተጫወትከው?
በአዝማሪዎች አጠራር አንቺ ወዬ ነው፣ ግን ያው ሰከንድ ይባላል።
እሺ እናመሰግናለን ሙሉቀን ወንድሙ። ነጥቡን በኋላ እናሳውቃለን።
ሶስተኛው ተወዳዳሪያችን ፍቅሩ ይልቃል።
ተይ ገዳይ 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 ዋ ገዳይ ዋ ገዳይ። ታሪክን ያወቀ ይመስክር ይናገር፣ በቅኝ ያልተገዛን እንደሌላው ሀገር። በፍቅር ካልሆነ እኛን ማን ሊነካ? በፍቅር ካልሆነ እኛን ማን ሊነካ? ኢትዮጵያ ትለያለች ከድፍን አፍሪካ። እነነነነ እነ ደደደ ታሪክን ያወቀ አንዳንዱን ደግፎ አንዱ ለአንዱ ሙቶ ጥል ክርክር ሳይኖር ምቀኝነት ቀርቶ በኢትዮጵያ ምድር ዘረኝነት ጠፍቶ ስራችን እንዲታይ በዓለም ላይ ጎልቶ በመንፈስ ተሳስረን ፍቅራችን ሳይላላ እኔ ስመኛለሁ አብረን ብንበላ።
እሺ አሁን የተጫወትከውን ዜማ ስንኞቹ የግጥሞቹን ስንኞች እስቲ እንዴት ጻፍካቸው? እንዴት አሰብካቸው? ብታብራራልን።
ያው ዘረኝነት በተመለከተ እስካሁን ድረስ ኢትዮጵያን የጎዳን በተለይ በዚህ እኛ ባለንበት እድሜያችን ውስጥ ዘረኝነት እየተስፋፋ ስለሄደ ያው ለሕዝቡ አስተማሪ ይሆናል ብዬ ነው የጻፍኩትኝ።
የለበስከውን ልብስ ልታብራራልኝ ትችላለህ? ምን እንደሚባል?
እንግዲህ በብዙ ነገር ነው የሚገልጹት። ወንጨሬ ይሉታል፣ ባተ ሁለት ይባላል። ያው የባህል ልብስ ነው እንግዲህ በእኛ ሀገር የምናውቀው።
እሺ
በምን ቅኝት ነው የተጫወትከው?
በባቲ።
ቆንጆ አቀራረብ ነው።
የመጀመሪያውን ዙር ጨርሰሃል፣ እናመሰግናለን። ነጥቡን በኋላ ትሰማለህ።
በጣም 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 እናመሰግናለን። በድጋሚ እንኳን ለገና በዓል በሰላም አደረሳችሁ። የመጀመሪያው ዙር ውድድር በዚህ ተጠናቋል።
ዳኞች ውጤቱ ደርሷል እያሉ ነውና አሁን ያሳውቁናል።
በጣም ከፍተኛ ፉክክር ነው የተካሄደበት። ለዳኝነት ራሱ በጣም ነው የሚያስቸግረው። ምክንያቱም የተጠቀሟቸው ቃላቶች እጅግ በጣም ውብ ናቸው። የመጀመሪያው ለምሳሌ ያለለት አዱኛ ሁለቱ ስንኞች በጣም ጠንካራ ናቸው። እኔ ለዳኝነት እንዲያመቸኝ ሁለት መንገድ ነው የተጠቀምኩት። ማብራሪያ የሚሰጥበትን አንድ ውጤት ሰጥቼዋለሁ። ግጥሙን ደግሞ አቅሙን በተመለከተ ሌላ ውጤት ነው የሰጠሁት። በድምሩ 280 ነው ያመጣው። የሁለተኛው ተወዳዳሪ ሙሉቀን ወንድሙ ነው። በድምሩ 270 ነው የመጣው ማለት ነው። የሶስተኛው ተወዳዳሪ ፍቅሩ ይልቃል ነው። 290 ድምር ውጤት አግኝቷል ማለት ነው።
ጥሩ ውድድር ነው ያደረጋችሁት። ስለ ሀገራችሁ ያላችሁንም ፍቅር ለማየት ችለናል በግጥሞቻችሁ። እኔ ዳኝነቴ ከ300 አንደኛ ማስተዋወቅ ራስን፣ ሁለተኛ አለባበስ፣ ሶስተኛ አቀራረብና መድረክ አያያዝ፣ አራተኛ ግጥምና ዜማ ነው እኔ ስገመግም የነበረው። በዚህ ሁኔታ የሰጠኋችሁ ነጥብ ያለለት አዱኛ 250 ሰጥቼዋለሁ። ለሙሉቀን ወንድሙ 250 ሰጥቼዋለሁ። ፍቅሩ ይልቃል 280 ሰጥቼዋለሁ።
እኔ ደግሞ ያው የማሲንቆ አመታትና አያያዝ እና ቅኝቶች ሜጀሮች እንዴት እንደሆኑ አይቻለሁ። መጀመሪያ ለያለለት 227፣ ለሙሉቀን 163፣ ለፍቅሩ 290።
እንግዲህ የዳኞችን ውጤት ሰምተናል። ውድድሩ ይቀጥላል።
የገና ጀንበር የገና ጀንበር የገና ጀንበር።
ክቡራትና ክቡራን ተመልካቾቻችን፣ ይህ የገና ጀንበር የተሰኘው ልዩ የበዓል መዝናኛ ፕሮግራማችን ነው። ታምሩ ፕሮዳክሽን አዘጋጅተውታል። ዘና በሉበት።
እንግዲህ የዳኞችን ውጤት ይዤ መጥቻለሁ። በእስክሪብቶም ከእንደገና በ adding machine ም ተደምሯል። ሶስቱም ዳኞች እንግዲህ ከ3 ከ300 ሰጥተዋል። ያለለት አዱኛ ከሶስቱ ዳኞች 757 አምጥቷል። ሙሉቀን ወንድሙ ከሶስቱ ዳኞች 583 አምጥቷል። ፍቅሩ ይልቃል 860 አምጥቷል። እንግዲህ ይህ ማለት አላለቀም፣ ገና ውድድሩ ይቀጥላል። ቀጣይ ዙር ላይ ደግሞ ማን ምን እንደሚያመጣ አናውቅም።
በዚህኛው ዙር ውድድር እንግዲህ ከፍተኛ ነጥብ አገኙ ማለት ሁለተኛ ዙር ላይም ራሱ ይቀጥላል ማለት አይደለም። ሊቀየር ይችላል፣ አይታወቅም።
ስለዚህ አሁን ቀጥታ ወደ ሁለተኛው ዙር ውድድር እንሄዳለን ማለት ነው። በድጋሚ መልካም የገና በዓል። አሁን ደግሞ ወደ ሁለተኛው ዙር ኤዱ እንሄዳለን። ሽልማቱ ቀላል የሚባል አይደለም። ሽልማቱ ኤደንን አስፈርቷታል። 25,000 ብር ነው። አንደኛ የወጣ 25,000 ብር ይዞ ወደ ቤቱ ይሄዳል። እባካችሁ ያለለትን በጭብጨባ ወደዚህ ጥሩልን።
ነይ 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 ኧረ እንደምን አለሽ፣ እንግሊዝ ቢመጣን አለን መመለሻ፣ ግብፁ ሱዳን ትምጣን አለን መመለሻ። እኔን የጨነቀኝ አበሻ ላበሻን፣ እኔን የጨነቀኝ አበሻ ላበሻ። ነይ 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 ነይ። የአፍሪካዊ ድል የነጻነት ብስራት፣ የአፍሪካዊ ድል የነጻነት ብስራት፣ የሰው ዘር መገኛ፣ የአድዋ ድል ብርሃን የተጋድሎ አርበኛ፣ የአድዋ ድል ብርሃን የተጋድሎ አርበኛ፣ የኢትዮጵያ ልጆችን አንድ ህዝቦች ነን እኛ፣ የኢትዮጵያ ልጆችን አንድ ህዝቦች ነን እኛ። ይህን
እሺ እንግዲህ አሁን ይህንን ለውድድር ያቀረብከውን ግጥም የገጠምክበት ዋናው እስቲ ምክንያት እንደው ብታብራራልኝ።
አበሻ ላበሻ የሚለው ያው ከአባቶቻችን ይታወቃል። ድሮ አንዱ ነን ነው እኛ ጠላቶቻችን ያሸነፍ ነው። እኛ ግን እንትን ስንል አያምርብንም። አበሻ ሁልጊዜም አንድ ላይ ነው መሆን ያለበት፣ አንድነት።
ይሄ አበሻ የሚለው ቃል አሻሚ እየሆነ መጥቷል። አንዳንድ የኢትዮጵያ ክፍል ያሉ ሰዎች አበሻ የሚለው ቃል እኛን አይወክልም ይላሉና ስለ አበሻ ስለሚለው ቃል ያለህን ግንዛቤ ብታስረዳኝ።
ይሄንን ለሚሉትስ ምን አይነት መልስ አለ?
አይ ሀበሻ ሀበሻ ነው።
ያለለት በምንድን ነው አሁን የተጫወትከው? ያው በትዝታ።
እሺ ያለለት የሁለተኛውን ዙር ውድድር ጨርሰሃል። ከቅድሙ የተሻለ perform አድርገሃል። እናመሰግናለን።
ተው ተው መገንዬ ነው። ኧረ መገን ኧረ መገንዬ ነው። እናት አባት ቢሞት በአገር ይለቀሳል። እህት ወንድም ቢሞት በሀገር ይለቀሳል። አገር የሞተ እንደው ወዴት ይደረሳል? አረ ገዳይ ኧረ መገን እናቴ ቴዎድሮስ ያ በላይ ዘለቀ ንጉሥ ሚካኤል አረና አብዱል ሳጋ እነ ንጉሥ ጦና እነ ራስ መኮንን አፄ ምኒልክ እነዚህ ሆኑና ኢትዮጵያን አዳኗት ከጣሊያን ግርድናን። አረገዳይ።
እሺ እንግዲህ የመጀመሪያው ግጥም በእርግጠኝነት ያንተ አይደለም ማለት ይቻላል። ብዙ ጊዜ ሰምተነዋል። እነ ቴዲም እንግዲህ በዚህ የሚጋሩኝ ከሆነ እነሱ አስተያየት ይሰጡበታል። ሁለተኛው ግን እኔ አልሰማሁትም፣ ሌሎች ሰዎች ሰምተውት ካልሆነ በስተቀር እና ታሪካዊ መሪዎቻችንን ታሪካዊ ጀግኖቻችንን የጠራህበት እና ኢትዮጵያን ከባርነት ነፃ የወጣንበትን ነው ያልከውና አንተስ ምን አስበህ ነው?
በድሮ በአባቶቻችን አገዛዝ ያው በአንድነት ሆነው ህይወታቸውን ያልሰውተው ወደኋላ ሳይሉ ለሀገር ሙተው ነው ከግርድና አድነውን ራሳችን እንድንሆን የራሳችን ቋንቋና ፊደል እንዲኖረን የሆን ነው ብዬ ስለማስብ ከዚህ ተነስቼ ነው ይሄን ልለው የፈለግኩት።
ቅድም ኢሳያስ እንዳለው የሀገሬ ሞት እንደው በምን ይለቀሳል የተለመደ ዜማ ነው፣ የሀገር ዜማ ነው። ግጥሙም ዜማውም የታወቀ ነው። ግን መስፈርቱ ሁለት ስንኝ ስለሆነ እና በሁለተኛ ያቀረበው ስለሚያሟላ መስፈርቱን ነጥብ አያስቀንስበትም፣ ነጥብ አያስቀንስብህም። ስለዚህ ያው ያለውን ነጥብ እንሰጥሃለን። ያሰራኸው ጥሩ ነው።
ሙሉቀን ጥሩ ነው፣ ግን ይሄ ሽለላው ያለ የነበረ ነው፣ ግን ከነበረው ትንሽ ወረድ ብሎብኛል። ግርፉ የጣት ግርፍ በአንቺ ወየ ነው እንትን ያልከው፣ ስለዚህ ወርዷል። ጣዕሙን አልጠበቀም እና ከቅድሙ ትንሽ ወደ ሌሎቹ ግን እንዳሉ ናቸው።
የሁለተኛውን ዙር ጨርሰሃል። ከመጀመሪያው ዙር የተሻለ ሰርተሃል። አንተም ውጤቱን በኋላ እናሳውቃለን። እናመሰግናለን።
እሺ፣ አመሰግናለሁ።
በጋሻ መክተው ጦር እየሰበቁ ግጥም አድርገው አስረው ጫማ እያስወለቁ ነጭን የገረፉት ከጥግሽ እንዳይደርስ ተዋርደሽ ከማይሽ ክብርሽ ከሚቀነስ የሞትን ገፈታ ካንቺ በፊት ልቅመስ ብለው የዘመሩ ጠላትን ሳይሰጉ የታጠቀን ኃይል ማርከው የሚወጉ ጸያይም አንበሶች የአፍሪካዎች ኩራት አጥንትን ከስክሰው ደም እየዘሩላት ሕይወታቸው እስኪያልፍ የተዋደቁላት እኒያ ደጋጎቹ ኢትዮጵያን በመልኳ እንዳላስረከቡን ገዳዬ ገዳዬ ሃናናነ ገዳዬ ገዳዬ። አሁን ግን ኢትዮጵያ የሚሻለን ቢኖር የሚሻለን ቢኖር የሚሻለን ቢኖር በእውነቱ ከሆነ ሁሌ እንዳንታይ በክፋት አይናችን፣ ቂም ተክለን ከምናልፍ ለልጅ ልጆቻችን፣ ቁስሉም ቶሎ እንዲሽር በዛው እንዲያገግም፣ ተዋደን ብንኖር ሳይሻል አይቀርም። ይሄ ደደደደደ ይሄ ደደደደ ገዳዬ ገዳዬ።
እሺ፣ እውነት ለመናገር በጣም ነው ደስ የሚለው። ጥሩ አድርገህ ነው ያስቀመጥከው። ምን አስበህ ነው በዚህ መልኩ ልታስቀምጠው የወደድከው?
ኢትዮጵያ ትልቅ አገር ነች። ድሮም ትልቅ ናት፣ ለወደፊቱም ትልቅ ትሆናለች እና ትልቅ የምትሆነው ግን የኛ አንድነት፣ የኛ ጥንካሬ፣ የኛ ስብስብ የህዝቦቿ ሲደመርበት ነው እና ያው ህዝቡ በዚህ መልኩ ይማርበታል በሚለው ነው እንግዲህ የጻፍኩት።
ፍቅሩ፣ ጥሩ አቀራረብ ነው። በጣም ቆንጆ የሆነ አቀራረብ ነው። በእኔ በኩል በጣም ደስ የሚል ነገር ነው ያቀረብክልኝ። ያው ዜማው ግን የነበረ ዜማ ነው። የድሮና አባ ፈረደና ማነቻላቸው አሸናፊ የተሰራው ዜማ ነው። ጥሩ አቀራረብ ነው። ማሲንቆ ግርፉም ለእኔ ተስማምቶኛል። ደስ የሚል አቀራረብ ነው ያቀረብከው።
አመሰግናለሁ።
እሺ ፍቅሩ ይልቃል፣ በጣም ጥሩ ነው የሰራኸው። የሁለተኛውን ዙርም እንደዚሁ ጥሩ ሰርተሃል። እናመሰግናለን።
አመሰግናለሁ።
እዚህ ሸገር ፓርክ ወዳጅነት አደባባይ ፕሮግራማችንን የምትከታተሉት እንዲሁም በየቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ አሁንም ፕሮግራማችን ከዚህ ወደ እናንተ ይቀርባል። ይህንን የአዝማሪዎች ውድድር ከዳኞች ውጤት ደርሶናል። ሁለተኛው ዙር ማለት ነው። ያለ ዕለት 810 ነጥብ አግኝቷል። ሙሉ ቀን 735 ነጥብ አግኝቷል። ሁለተኛውን ዙር በጣም ከበድ ያለ ይመስላል። ሁለተኛው ዙር ፍቅሩ 887 ነጥብ አግኝቷል። ወደ ሶስተኛው ዙር እና ወደ መጨረሻው ማን ሽልማቱን ይወስዳል፣ 25 ሺህ ብሩን ይዞ ወደ ቤቱ ማን ይሄዳል ወደሚለው ወደ ሶስተኛው ዙር ውድድር እንሄዳለን።
የገና ጀንበር፣ የገና ጀንበር፣ የገና ጀንበር፣ የገና ጀንበር፣ የገና ጀንበር፣ የገና ጀንበር።
ወደ ሶስተኛው ዙር እና ወደ መጨረሻው ማን ሽልማቱን ይወስዳል፣ 25 ሺህ ብሩን ይዞ ወደ ቤቱ ማን ይሄዳል ወደሚለው ወደ ሶስተኛው ዙር ውድድር እንሄዳለን። ለተወዳዳሪዎቻችን መልካም እድል እንመኛለን።
ናሂ ነነን ናረ እንደምን አለሽ ናረ ዘመድዬ ናረ ባቴ ባቴ። ከእንግዲህ ወገኔ ለልማት ተደራጅ፣ ከእንግዲህ ወገኔ ለልማት ተደራጅ፣ የሚመጣው ዘመን ለኢትዮጵያ እንዲበጅ፣ ለኢትዮጵያ እንዲበጅ። አረ እንደምን አለሽ። የተዘራው ዘርም የተዘራብን ዘር ታጭዶ እስቲወቃ ሲከፍል ወገኔ እምቢ በለው ንቃ፣ ሲከፍል ወገኔን እምቢ በለው ንቃ። ሰፊ ናት ኢትዮጵያ ለምላው ምትበቃ፣ ለምላው ምትበቃ። ኧረ እንደምን አለሽ።
ጥሩ ነው የሰራኸው፣ እናመሰግናለን። ውጤቱ ይገለጻል።
ገዳዬ ገዳዬ ኧረ እንደምንድነሽ እናና ዘመዴ፣ የተፈጥሮ ጸጋን መልካም ምድር ያላት፣ የተፈጥሮ ጸጋ መልካም ምድር ያላት፣ ቅድሚያ ምሞትላት ኢትዮጵያ አገሬ ናት። ኢትዮጵያ አገሬ ናት። ኢትዮጵያ አገሬ ናት። ገዳዬ ገዳዬ እግዜርን አልጠይቅ ብሔር የለኝ እኔ፣ እንደ ሰርገኛ ጤፍ የተቀላቀለ ነው ነገም ዛሬም ሁሌ።
ምርጥ ኢትዮጵያዊ ነኝ ብሔር የለኝ እኔ፣ ምርጥ ኢትዮጵያዊ ነኝ ብሔር የለኝ።
እሺ ሙሉቀን ወንድሙ፣ አንተም ሶስተኛውን ዙር ጥሩ አድርገህ ሰርተሃል። እናመሰግናለን። ውጤቱ ይገለጻል።
እንደ አባቶቻችን ማን ነው የተማረ? ማን ነው ባለ ማስተር? ማን ነው ባለ ዶክተር? የታል ዶክትሬቱ? ማን ነው ባለ ዲግሪ? ፈሪሃ እግዚአብሔርን አዋቂና ፈሪ፣ ህዋን የሚነጥቁ ጠረፍን መርማሪ፣ አየሩን ሰንጥቀው በሰማይ በራሪ፣ መርከብ ላይ ቁጭ ብለው ሞገድ አሸባሪ፣ ውቅያኖስን ከፍለው ባህር አሻጋሪ፣ ዳገት ቁልቁለቱን መኪና አሽከርካሪ፣ ፊደላትን ቀርጸው ዘመንን ቀምረው አስረክበውናል በመስራት ጠንክረው። እኛ የሰራነው ምንም ሳይኖረን ይኸው እንኖራለን በአባቶቻችን። እምዬ ኢትዮጵያ የአሁኖቹ ልጆችሽ የአሁኑ ልጆች ግን የአሁኑ ትውልድ ግን በጣም የሚገርም ለሀገሩ አይተርፍም እንኳን ለዓለም። ኢየሱስ መዓት ይዞት ስለተሸወደ በኩረጃ ብቻ ተምሮ እየሄደ እውቀት ስላነሰው ሙስና ለመደ። ነይ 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 ገዳዬ ገዳዬ።
እኔ ሁለቱን ከዚህ በፊት የነበሩትን ስራዎችን ወድጃቸዋለሁ። በዚህኛው ግጥምህ ግን አልስማማም። ምክንያቱም አባቶቻችን ሀገር አስረክበውናል፣ ግን እችን ሀገር ያስቀጠሉ ጀግኖችም አሉ። ስለዚህ ሁሉንም አንድ ላይ ደምሮ መውቀስ ልክ ነው ብዬ አላምንም። ሙሰኞች አሉ፣ እንደገና ደግሞ በሀቅ ሀገራቸውን የሚያገለግሉ ዜጎችም አሉ። ስለዚህ አሁንም በሁለተኛ በሙስናም ዙሪያ ባነሳኸው ግጥም ሀሳቡ መነሳቱ ጥሩ ቢሆንም እንደገና ሁሉንም በአንድ ላይ ጨፍልቆ መውቀስ ልክ ነው ብዬ አላምንም። ስለዚህ በሶስተኛ ዙር ያቀረብከው ግጥም ሙሉ ለሙሉ እኔ አልስማማበትም። ሶስተኛውን ዙር ጨርሰሃል። እናመሰግናለን።
እሺ፣ አጠቃላይ ውጤቱ እንግዲህ ደርሷል። ዳኛ የነበሩት ደራሲ፣ ዳይሬክተርና እንዲሁም ፕሮዲውሰር ኢሳያስ ግዛው አጠቃላይ ውጤቱን ይገልጹልናል።
ውድድር እጅግ በጣም ከባድ እንደሆነ ያየንበት ነው። ተወዳዳሪዎች ሁልጊዜ አሁን ያለንን ውጤት ብቻ ሳይሆን አጠቃላይ ድምር ውጤት ለማግኘት ሁልጊዜ ተወዳዳሪዎች ነቅተው እንዲወዳደሩ፣ ነቅተው እንዲያስቡና እንዲተጉ አንደኛው አመላካች ውድድር ነው ብዬ አስባለሁ። ኢትዮጵያ ፀሐይዋ ነገ አይደለም ዛሬ ነው። የዚህ አጠቃላይ ውድድር ስንመለከተው ደግሞ የኢትዮጵያን ፀሐይ ዛሬ እንዲያሳየን ነው የፈለግነው። ይመራ የነበረው ተወዳዳሪያችን ፍቅሩ እጅግ በጣም ጥሩ ነበር እየሄደ የነበረው እስከ መጨረሻው ድረስ ማለት ነው። መጨረሻ ላይ ግን ሲያቀርብ ኢትዮጵያኖች ሁል ጊዜ ትላንትን ብቻ አይደለም የምንኖረው፣ ዛሬንም ነው በድል እየኖርን ያለ ነው። ትላንትና አባቶቻችን የከፈሉት መስዋዕትነት ዛሬ ላይ አሁን እያየነው ነው ያለነው። ዛሬ ላይ በጣም በርካታ አባቶቻችን የከፈሉትን መስዋዕትነት እየከፈሉ እንዳለ የምናይበት ጊዜ ቢኖር ዛሬ ነው። ኢትዮጵያ ፀሐይዋ ትላንት አይደለም፣ ነገም አይደለም፣ ዛሬ ነው። ውድድሩ ይህንን ያሳየን ነው። ስለዚህ ተወዳዳሪዎች እንኳን ደስ ያላችሁ። ውጤታችሁን አሁን እናገራለሁ። ውጤቱን የምናገረው ከሶስተኛው በመነሳት ነው። ሶስተኛ ውጤት ያመጣው ውጤቱ 2353 ነው። ድምር ውጤቱ ሙሉቀን ወንድሙ። ሁለተኛ የወጣው እጅግ በጣም ተፎካካሪ የነበረ ድምር ውጤቱ ማለት ነው 2617 ፍቅሩ ይልቃል። ፍቅሩ በጣም ጥሩ ውጤት ይዞ መጥቶ ነበረ። ሶስተኛው ስራው ግን አሰኝቶታል ማለት ይቻላል። ከቃላት ይልቅ ይሄ ገልጸዋል ብዬ ነው።
አንደኛውን ውጤት መናገር ያለብኝ አይመስለኝም። ምክንያቱም የቀረው አንደኛው ስለሆነ ሁላችሁም አውቃችሁታል። 2875 በማምጣት ያለለት አዱኛ እንኳን ደስ ያለህ እላለሁ። የ25,000 ብሩ ባለቤት ያለለት አዱኛ ሆኗል። አመሰግናለሁ።
በዚህ ውድድር ላይ እንዳያችሁት አንደኛ በመውጣት ያለለት አዱኛ።
ሞቅ አርጋችሁ ተቀበሉልን ወደ መድረኩ።
በዚህ ውድድር ላይ እንዳያችሁት አንደኛ በመውጣት የ25 ሺህ ብር ተሸላሚ የሆነው ያለለት አዱኛ ወደዚህ የመጣ ነው። የ25 ሺህ ብር ተሸላሚ ያለለት አዱኛ።
እሺ፣ አንድ surprise አለኝ እኔ። ያለለት ሊሰራበት የሚፈልገው ቤት እያፈላለገ እንደሆን ሰምቻለሁ። ሙሉቀንም ፍቅሩም በጣም ጥሩ ሙዚቀኞች ናቸው። ግሮቭ ጋርደን ደግሞ ለዚህ ያዘጋጀው ቦታ አለ። ስለዚህ ሶስታችሁም በሳምንት 3 ቀን ሶስታችሁም ሳምንቱን ሙሉ መታችሁ መስራት ትችላላችሁ። ቦታውን እንሰጣችኋለን ማለት ነው።
መልካም የገና በዓል ይሁንላችሁ።
የገና ጀንበር፣ የገና ጀንበር፣ የገና ጀንበር፣ የገና ጀንበር፣ የገና ጀንበር፣ የገና ጀንበር።